የከርሞ ሰው ፍቅር መጠየቅ ነው ይዞ ይዞ።
ላለፉት 52 ዓመታት በተለያዩ ሀገራት የጃዝ ድግሱን በማቅረብ የሚታወቀው አርቲስት ሙላቱ አስታጥቄ በኢትዮጵያ የመጀመሪያውን የኢትዮ ጃዝ ኮንሰርት አርብ ምሽት በሸራተን አዲስ አቅርበዋል። አርቲስቱ በለንደን፣ በቦስተንና ኒውዮርክ ስራዎችን ያቀረበ ሲሆን በኢትዮጵያ ትልቅ ኮንሰርት አለማድረጉ ቁጭት ላይ እንደነበረ ገልጿል። በባህልና ቱሪዝም ሚኒስቴር የቱሪዝም ልማት ዘርፍ ሚኒስትር ዴኤታ ክብርት ወይዘሮ መዓዛ ገብረ መድህን የኢትዮጵያ የጃዝ አባት ሙላቱ አስታጥቄ የኢትዮጵያ የባህል አምባሳደር መሆኑን አስረድተዋል።
ዶክተር አርቲስት ሙላቱ አስታጥቄ በሙዚቃው ዘርፍ የሀገራችንን ቱባ ባህልና ጥበብ ለዓለም በማስተዋወቅ በኩል ወደር የማይገኝለት አስተዋጽኦ ያደረገ ታላቅ ሰው ነው። ከ5 አስርት ዓመታት በላይ የኢትዮ ጃዝ የሙዚቃ ዘውግን ፈጥሮ ዓለም አቀፍ ተቀባይነት እንዲኖር ያደረገና ከሙያ ባልደረቦቹ ጋር በመሆን እንደ ሕዝብ ለሕዝብ ያሉ ታላላቅ የባህል ሙዚቃ ትርኢቶችን በማዘጋጀት የአገሩን ገጽታ ለመገንባት የሰራ ድንቅ የባህል አምባሳደራችን ነው።
የኮንሰርቱ አዘጋጅ የዘሌማን አድቨርታይዚንግና ኮሚኒኬሽን ስራ አስኪያጅ አቶ ዘላለም ወልደ ማርያም በበኩላቸው ሙላቱ አስታጥቄ የሚለው ስም ዛሬ ለዓለም ሙዚቀኞችና ሙዚቃ አፍቃሪዎች ብርቅ አይደለም። ከስሙ ጋር የእናት ኢትዮጵያ ስም በክብር ይነሳል። አርቲስቱን ለአገርና በሕዝብ ፊት ለማክበር ዝግጅቱ መዘጋጀቱን አስረድቷል።
This is Dr. Mulatu's contribution is not only for Ethiopia, to the whole of Africa. He created a new genre, played it for 52 years. We are here to celebrate that. His Lifetime Achievement Award is right here.
Dr. Mulatu Astatke, the father of Ethio Jazz, to the stage. Dr. Mulatu, for 52 years of extraordinary work, we thank you.
የክብር ዶክትሬት ከቦስተን በርክሌ የሙዚቃ ኮሌጅና ከጅማ ዩኒቨርሲቲ ያገኘው የኢትዮጵያ የጃዝ አባት በመባል የሚታወቀው አርቲስት ሙላቱ አስታጥቄ የሕይወት ዘመን የክብር ሽልማት ከአፍሪካ ሕብረት ኮሚሽን የቀድሞ ሊቀመንበር ዴላሚን ዙማ እጅ ተቀብሏል። ዴላሚን ዙማ ሙላቱ አስታጥቄ የኢትዮጵያ የጃዝ አባት ብቻ አይደለም፣ የአፍሪካ ኩራት ነው። አፍሪካ ሙላቱን ለዓለም ማበርከቷ ታላቅ ደስታ ይሰማታል ብለዋል።
Thank you very much for what you've done, not only for Ethiopia, but for Africa, for inspiring all of us, inspiring young people. And we are here to say thank you and to enjoy your music.
የኢትዮጵያ የጃዝ አባት ከደራሼና ከዙምባራ ጋር በመሆን ከስቴፕስ አሄድ ባንድ ጋር ሲጫወቱ አምሽተዋል። በዝግጅቱ ላይ የተገኙ እድምተኞች በሰጡት አስተያየት ሙላቱ አስታጥቄ በዓለም አቀፉ መድረኮች ኢትዮጵያን በማስተዋወቅ ተሳክቶለታል። በአገሩ ያቀረበው የመጀመሪያው ታላቅ ኮንሰርት የአርቲስቱን ዓለም አቀፍ ታላቅነት ያስመሰከረ ነው በማለት ደስታቸውን በአድናቆትና በጭብጨባ ሲገልጹለት አምሽተዋል።